የዛሬውን የሜሪ ሾው ፕሮግራም ስፖንሰር ያደረገው ፋስት ፔ ነው። ፋስት ፔ የገንዘብ መላኪያና መቀበያ application ነው። ይህንን application download አድርጋችሁ እንድትጠቀሙ encourage እናደርጋችኋለን። Thank you። ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የሜሪ ሾው ዝግጅት ነው። የዛሬው እንግዳዬ የፋስት ፔ business owner ወይም CEO አቶ ፍጹምን ነው። እንግዲህ አቶ ፍጹም ዛሬ ወደዚህ ወደ ሜሪ ስቱዲዮ መጥቶ እንዴት ፋስት ፔ ቢዝነስ እንደተጀመረ፣ እንደገና ደግሞ ኢትዮጵያ ገብታችሁ ቢዝነስ መጀመር ለምትፈልጉ አጭር ምክር ይሰጠናል። ይህንን ፕሮግራም እንድትከታተሉ እጋብዛችኋለሁ። አቶ ፍጹም፣ ዛሬ እንግዳችን ሆነክ ወደዚህ ወደ ሜሪ ሾው እዚህ ስቱዲዮ ስለመጣህ በጣም ደስ ብሎናል። እንኳን ደህና መጣህ።
በጣም አመሰግናለሁ ስለጋበዛችሁኝ። Thank you።
እንግዲህ የዛሬው ቃለ ምልልሳችን የሚያተኩረው፣ focus የሚያደርገው የፋስት ፔ ቢዝነስ እንዴት ተጀመረ፣ ስለ ፋስት ፔ ቢዝነስ explain ታደርግልናለህ። ከዛ ጋር ደግሞ አያይዘህ ቢዝነስ ስንጀምር የሚያጋጥሙን የተለያዩ challenge ኦች አሉና ስለሱ ደግሞ አጭር ምክር እንድትሰጠን እንግዲህ ጋብዝሃለሁ።
አመሰግናለሁ። መጀመሪያ ፋስት ፔ ምንድን ነው ከሚለው ብናገር ደስ ይለኛል። ፋስት ፔ digital financial technology company ነው። አሜሪካን ሀገርና ኢትዮጵያ ውስጥ የተመሰረተ company ነው። በዋነኝነት ሶስት ዋና ዋና service ኦችን ይሰጣል። የመጀመሪያው remittance ላይ እንሰራለን። ሰዎች ለወገን ዘመዶቻቸው ገንዘብ ይልካሉ። የፋስት ፔን application በመጠቀም ለሚፈልጉት ወዳጅ ዘመዳቸው ገንዘብ መላክ ይችላሉ ማለት ነው። አንደኛው እሱ ነው የምንሰራው። ሁለተኛው donation ላይ እንሰራለን። የተለያዩ እርዳታ ድርጅቶች እንዲሁም ግለሰቦች በተለያየ ችግር ምክንያት donation መቀበል ከፈለጉ፣ መሰብሰብ ካስፈለጋቸው እኛን platform በመጠቀም ገንዘባቸውን ያለምንም ኮሚሽን ወይ ደግሞ ያለምንም መሀል ላይ ሌላ ሰዎችን ባለማስገባት ገንዘባቸውን እንዲጠቀሙ የሚያደርግ platform ነው። ሶስተኛነት የምንሰራው ለቢዝነሶች ነው። እንደ payment gateway ሆነን ኢትዮጵያ ውስጥ ያሉ ቢዝነሶች፣ e-commerce ኦች ሊሆኑ ይችላሉ። የተለያየ ቢዝነሶች ዲያስፖራውን serve የሚያደርጉ በእኛ platform ከእኛ ጋር integrate አድርገው እነሱ service ኣቸውን እየሰጡ እኛ ደግሞ payment ኣቸውን collect እናደርግላቸዋለን ማለት ነው። በዚህ right now ብዙ real estate ኦች ከኛ ጋር join እያደረጉ ነው። Developer ኦች ቤት build ያደርጋሉ፣ ከዛ ለዲያስፖራ ይሸጣሉ። አንዱ challenge የነበረው ገንዘብ የመሰብሰቢያ መንገድ ነበር፣ platform አልነበረም። So ፋስት ፔ ምን አደረገ? ይህንን ቴክኖሎጂ create በማድረግ ከእነሱ system ጋር integrate በማድረግ እነሱ service ኡን ሲሸጡ እኛ ደግሞ payment ኡን collect እናደርግላቸዋለን ማለት ነው። በአጠቃላይ ፋስት ፔ digital financial technology ነው። ገንዘብን በቀላሉ ከማንኛውም ሰዓት በማንኛውም ጊዜ መቀበልና መስጠት የሚያስችል platform ነው ማለት ነው።
Okay፣ በጣም በጥሩ ሁኔታ ገልጸህልናል። ፋስት ፔን እንግዲህ ሰው ለመጠቀም የግድ application ኑን download ማድረግ አለባቸው ወይስ website ላይ ገብተው መጠቀም ይችላሉ?
እንግዲህ app ኣችንን ለመጠቀም ሁለት አይነት መንገድ አለ። አንደኛ directly ቅድም እንዳልሽው ከ website፣ web base ም ነው፣ ከ website የሚነሳል። App ኡን download ማድረግ አይጠበቅባቸውም። Or ደግሞ Apple Store እና Google Play ላይ ፋስት ፔ ET ብለው app ኡን download በማድረግ መጠቀም ይችላሉ ማለት ነው። App ኣችን በጣም ለአጠቃቀም ቀላል ነው። ሰዎች በቀላሉ ማውረድ ይችላሉ። በጣም simple አድርገን የሰራነው። ማንኛውም ሰው ስልክ የሚጠቀም ሰው እንዲጠቀም ብለን አስበን በደንብ ዲዛይን አድርገን የሰራነው። በቀላሉ መጠቀም የሚያስችል ነው ማለት ነው። ስለዚህ ከ website የሚነሳል፣ app ም ነው ማለት ነው።
Okay፣ ስለዚህ በሁለቱም መንገድ መጠቀም ይችላሉ ማለት ነው።
በሁለቱም መንገድ መጠቀም ይችላሉ።
በጣም ጥሩ። እንግዲህ ስለ ቢዝነስ ስናስብ እርግጠኛ ነኝ ፋስት ፔ idea ው ከሆነ ነገር ተነስቶ ነው እንግዲህ idea ው የመጣው፣ የመነጨው። ችግርን ያያችሁትን የሆነ ችግር አይታችሁ ይህንን ነገር ለመቅረፍ ብላችሁ ይሆናል እና የፋስት ፔ አጀማመሩን እስቲ ንገረን።
በጣም interesting ነው የፋስት ፔ አጀማመር። እንግዲህ እንዳልሽው ችግርን ለመፍታት ነው የተፈጠረው ፋስት ፔ። 2020 ጀምሮ ልክ ኮቪድ እንደገባ አካባቢ ኢትዮጵያ ቢዝነስ ለመስራት በጣም አስብ ነበር እና እመላለስ ነበረ። Challenge ኦች ነበሩ። በተለይ እኔ focus ያደረኩበት ሴክተር የነበረው importing ላይ ነበር። Import ማድረግ ከተለያየ ሀገር ላይ እና import አድርገን ካስገባን በኋላ መጀመሪያ initial investment ኣችንን በ foreign currency ነው invest የምናደርገው። ከዛ በኋላ product ኣችንን ሸጠን ባንክ ላይ ሄደን ገንዘብ እንደገና import ለማድረግ ስንጠይቅ ትልቅ shortage ነበረ ባንክ ላይ እና challenge ነበር። ሰው በቀላሉ ዶላር አያገኝም፣ ውድም ነበር፣ በቀላሉ የሚገኝ ነገር አይደለም እና በጣም challenging ነበር። እኛ ደግሞ በምንኖርበት በ North America፣ በተለይ እኔ ያለሁበት አካባቢ ሜሪላንድ አካባቢ ሲልቨር ስፕሪንግ በጣም ብዙ የአበሻ community አለ። ገንዘብ እንደሚላክ እናውቃለን። ሰው ወገኑን ዘመዱን ይረዳል። So ኢትዮጵያ ገንዘቡን እያገኘች አይደለም። እዛ ጋር gap አለ ማለት ነው። ሰው ባንክ ላይ ካልመጣ የሆነ gap አለ ማለት ነው። ስለዚህ የሆነ digital platform ፈጥረን ሰውን በጣም life ኡን አቀለንለት ገንዘቡ ወደ ኢትዮጵያ እንዲገባ እና ይህን ችግር ለመፍታት ነው የጀመርነው። በጣም የሚገርምሽ የመጀመሪያ ስናስበው የራሳችንን ችግር ለመፍታት ነበር። ከዛ በደንብ ቢዝነሱን ስናጠናው እና በጣም research አድርገን ስናየው ሰፊ ቢዝነስ ያልተነካ ሴክተር ነው እና more focus አድርገን አሁን ወደ እዛ መጥተናል ማለት ነው። ችግራችንን ለመፍታት ብለን እዛው ራሱ ሳበን ቢዝነሱ።
ስለዚህ ሌላ ቢዝነስ
ሌላ ቢዝነስ እንዳጋጣሚ create ሆነ።
አይ፣ ልክ እንዳልከው በጣም አስፈላጊ ነገር ነው። I think እዚህ ሀገር ትንሽ ይከብዳል ብር ለመላክ፣ in person ሄዶ ወረፋ ይዞ መላኩ ምናምን ትንሽ ይከብዳል እና ይሄ በጣም ቀላል መንገድ ነው። እንግዲህ እኔም የዚህ የ FastPay ተጠቃሚ ሆኛለሁ። So download አድርጌ sign up ምናምን ለማድረግ process ኡ በጣም ቀላል ነበረ፣ በጣም easy ነበረ። So download አድርጌ ተጠቀምኩኝ ማለት ነው። እና ልክ application ውስጥ ስገባ መጀመሪያ የሚናገረው ነገር የ rate conversion ኑን ይነግረናል። Like ስንት ብር እንደምንልክ፣ ከዛ ደግሞ ኢትዮጵያ ውስጥ በምን ምንዛሬ በስንት ብር እንደሚገባ explain ያደርጋል ገና ሳንልክ ማለት ነው። እና ያንን የ daily conversion rate እንዴት ነው ስታንዳርዱን እንዴት ነው የምትጠብቁት? እንዴት ነው decide የምታደርጉት?
በጣም ቆንጆ ጥያቄ ነው። ብዙ ጊዜ ሰው ገንዘብ ለመላክ ሲያስብ የመጀመሪያው ጥያቄ rate ነው። Exchange rate ምን ያህል ነው ነው ያንን ነው የሚጠይቀው። ምክንያቱም ሰው የተሻለ ምንዛሬ ማግኘት ይፈልጋል። Market ኡ የሚሰጠውን premium rate ኡን ማግኘት ይፈልጋል። እኛ ምንድን ነው ያደረግነው? FastPay ን ስናመጣ አንደኛ ይሄ tradition መለመድ ስላለበት ሰው በቀላሉ በ formal channel ገንዘብ መላክ እንዲችል ከባንኮች ጋር negotiate ነው ያደረግነው። ምንድን ነው ማለት ነው? ባንኮች daily rate ኣቸው አለ። ያ daily rate ኣቸውን ቀጥታ integrate በ API integrate በማድረግ real time rate ኡን እናገኘዋለን። ከዛም negotiate በማድረግ የተለያየ benefit ኦች እንዲጨምሩ ባንኮች ካላቸው rate ላይ የተለያየ incentive ኦችን በመስጠት customer attract እንዲያደርጉ negotiate አድርገን በጣም ቆንጆ የሚባል rate ከባንክ ከፍ ያለ እንዲሁም ደግሞ በተለምዶ black market ወይ ደግሞ informal market ከምንለው market የተመጣጠነ በሚባል ደረጃ በጣም ወይ ደግሞ close የምትዩ ብዙ difference የሌለው rate ነው offer የምናደርገው። በጣም አሪፍ rate ነው እንደነገርኩሽ፣ በጣም ቆንጆ rate ነው offer የምናደርገው። በዛ ላይ customer ኡ ሲልክ ከየትም ቦታ ሳይሄድ ከቤቱ ነው ሆኖ በእኛ platform የሚልከው። System ኡ በጣም ቀላል ነው፣ በጣም አስተማማኝ ነው እና ከሶፋው ቁጭ ብሎ መኪናውን ሳያስነሳ የትም ቦታ መንዳት another cost ሳይጨመርበት መላክ ይችላል ማለት ነው። በጣም ቆንጆ በሆነ rate እና rate ኣችንን ከባንኮች ጋር everyday negotiate እናደርጋለን። ሁል ጊዜ የተሻለ rate offer እናደርጋለን። Rate አንደራደርም። ባንኮቻችንን በደንብ ነው የምናሳምነው። የተሻለ ዋጋ እንዲሰጡ push እናደርጋቸዋለን። በዛ መሰረት የተሻለ rate ለ customer ኦቻችን እናቀርባለን ማለት ነው። ይቀያየራል። ሁል ጊዜ ግን የተሻለ rate ነው የምናሳየው።
በጣም ጥሩ ነገር ነው የነገርከን። ይሄንን ብዙ ሰው ላያውቅ ይችላል እና እንደዚህ አይነት application ሲፈጠር ሲጀመር lower rate አድርጎ ብዙ ሰው ያስበዋል። ስለዚህ ያ አለመሆኑ በጣም ጥሩ ነው።
አዎ፣ rate ብዙ ጊዜ በጣም sensitive ነው። አንደኛው research ስንሰራ መጀመሪያ ላይ ምንድን ነው ሰውን ወደ informal channel የሚሄደው የሚለውን ስንሰራ ቀላል ነበር እኛ ጋር የነበረው መልስ፣ ምክንያቱም premium rate ስለሚያገኙ ነው። ስለዚህ እኛ ደግሞ ያንን premium rate ባንኮቹን አሳምነን ያለምንም additional fee or ደግሞ transaction fee ያንን ማግኘት ከቻለን ሰው ይሄን platform ይጠቀማል ብለን ስላመንን rate ላይ በደንብ negotiate አድርገን ሰርተናል።
በጣም ጥሩ። ስለ online security እስቲ እናውራ። እንግዲህ በአሁኑ ጊዜ ሰው safe በሆነ መንገድ ነው ብሩን መላክ የሚፈልገው እና security በጣም important የሆነ ነገር ነው። ስለዚህ የ FastPay security ወይ ስለ platform ኡ ትንሽ ስለሱ ብታጫውተን፣ እንደገና ደግሞ ከዛው ጋር አያይዘህ FastPay በዚህ በአሜሪካን ሀገር ያለ ቢዝነስ ነው፣ LLC ነው፣ በዚህ ሀገር ተመዝግቧል ወይስ በኢትዮጵያ ስም ነው ያለው?
እንግዲህ security በጣም important ነው። እኛ መጀመሪያ ይህን ቴክኖሎጂ ስናስበው መጀመሪያ ያደረግነው ነገር ህጋዊነቱን መጠበቅና security feature ኡ በጣም ጠንካራ እንዲሆን ማድረግ ነው። So እኛ ያደረግነው ምንድን ነው? ይህን በዚህ በ payment process በማድረግ ኢንዱስትሪ ላይ ማን ናቸው ትላልቅ ስም ያላቸው company ዎች well secured የሆኑ? ለምሳሌ እነ Stripe ልንወስድ እንችላለን። Or ደግሞ Visa፣ Mastercard በጣም አስተማማኝ well secured billions of billions of transaction ን በቀን የሚያደርጉ አስተማማኝ ድርጅቶች ናቸው እና የእነሱን platform ነው የምንጠቀመው። ስለዚህ security በጣም አስተማማኝ ነው። Security ብቻ ሳይሆን data protection፣ የ customer ኦቻችንን data በደንብ አድርገን ነው protect የምናደርገው። App ኣችን በጣም secure ነው። የተለያየ የ security test ኦችን እናደርጋለን። እንዲሁም certification ኦችን እንወስዳለን። PCI DSS certified ነን። ያ ምንድን ነው የሚያደርገን? App ኣችን በጣም ጠንካራ መሆኑን እናያለን ማለት ነው። በተለያየ ጊዜም በተለያየ የውጭ cyber security advisor ኦች test እናስደርገዋለን። በጣም አስተማማኝ ነው። እንዳልኩሽ ካርዱን run የሚያደርጉልን እነኚህ ትላልቅ ድርጅቶች ስለሆኑ ልክ አማዞን ላይ እቃ እንደ መግዛት ያህል safe ነው። ምክንያቱም የነ አማዞንን payment process የሚያደርግልን company ነው የእኛንም payment process የሚያደርገው። ሰው ምንም መስጋት የለበትም ማለት ነው። Security በጣም አስተማማኝ ነው። ቆንጆ platform ነው።
ይሄ በጣም ጥሩ information ነው። በጣም በጣም እንግዲህ እኔም IT ውስጥ ነው የምሰራው እና በእኔ አካባቢ ያሉ ሰዎች በቃ ይሄንን ካወቁ፣ አሁን ያልከው security ትላልቅ እነ Stripe ምናምን የሚጠቀሙበትን አይነት method የምትጠቀሙ ከሆነ በቃ ምንም ቀላል ነው፣ safety ነው። ስለዚህ anybody መጠቀም ይችላል በቀላሉ።
አዎ፣ በቀላሉ መጠቀም ይችላል። ሌላው ምንድን ነው መሰለሽ፣ ይሄ platform 100% የተሰራው በኢትዮጵያኖች ነው። ያ ራሱም ኩራት ነው። ኢትዮጵያኖች እንደምታውቂው በተለይ በ North America በተለያየ የ IT field ላይ ይሰራሉ። በጣም ትላልቅ position ኦች ላይ አሉ። ስለዚህ እኛ መጀመሪያ ስናስብ በውጭ company ለማሰራት ነበር። ግን why not፣ የእኛ ልጆች በጣም አቅም ያላቸው መስራት የሚችሉ አሉ ብለን 100% end to end በኢትዮጵያኖች develop የተደረገ ነው። ያኛው ደግሞ ለየት ያደርገዋል እና በጣም አስተማማኝ ነው፣ secure ነው።
Okay፣ በጣም ጥሩ። ቅድም የጠየኩ ጥያቄ ነበረ። FastPay በዚያ በአሜሪካን ሀገር የተመዘገበ company ነው ወይስ?
እየተመዘገበ ነው። FastPay አሜሪካን ሀገር licensed ነው። ይሄኛውም ለየት ያደርገናል። የገንዘብ transmit license አለን። በሜሪላንድ ደግሞ እንደ ቢዝነስ እንደ LLC register አድርገዋል። እንዲሁም በ FinCEN፣ fincen.gov፣ ልክ እንደ financial institution አሜሪካን ሀገር ውስጥ license አለው ማለት ነው። ኢትዮጵያ ውስጥም license አለን። National Bank remittance እንድንሰራ ፍቃድ ሰጥቶናል። So በእኛ platform ሰው ሲመጣ አስተማማኝ ነው፣ secure ነው፣ licensed ነው። የአሜሪካ government እውቅና ሰጥቶታል። So licensed የሆነ ድርጅት ነው እና license አለን። Under አሜሪካ ያለው እና ኢትዮጵያ ያለው ነው operate የምናደርገው ማለት ነው።
በጣም ጥሩ። ከዚህ ጋር አያይዤ FastPay በአሁኑ ጊዜ በስንት አገሮች ላይ ነው እየሰራ ያለው? ስንት የተለያዩ ሀገሮች እየተጠቀሙት ነው? እንደገና ደግሞ ኢትዮጵያ ውስጥ ሆኖ አንድ ሰው ወደ ሌላ ባንክ እዛው ለዛው transfer ማድረግ ይቻላል ወይ?
አሁን ላይ FastPay እየሰራ ያለው ዓለም ላይ በሚባል ደረጃ ነው። የተወሰኑ ኮሪዶሮችን የዘጋናቸው አሉ። ለምሳሌ እንደ ኢራን፣ ራሻ አይነት ኮሪደሮችን የዘጋናቸው አሉ እንጂ በብዛት የትኛውም ዓለም ላይ app ኡ ይሰራል ማለት ነው። ምንድን ነው የሚያስፈልገው ሰው በእኛ app ለመምጣት? ኢንተርኔት እና ስማርትፎን ነው። የትኛውም ቦታ ሆኖ ገንዘብ መላክ ይችላል። የተለያየ currency ዎችን የኛ platform ከ135 ሀገር በላይ currency ዎችን ይወስዳል። አንድ ሰው FastPay download አድርጎ ከ South Africa ወደ ኢትዮጵያ ገንዘብ ሊልክ ይችላል። ከኬንያ ወደ ኢትዮጵያ መላክ ይችላል። ከአሜሪካ፣ ከ North America፣ ከካናዳ የሀገሩን አገር currency ተጠቅሞ በእኛ platform መላክ ይችላል ማለት ነው። ምክንያቱም payment ኣችንን ቅድም እንደነገርኩሽ process የሚያደርጉልን እነ Mastercard፣ እነ ቪዛ እንዲሁም ደግሞ Stripe ስለሆኑ የተለያየ ሀገር ካርዶችን ይቀበላሉ ማለት ነው። ኢትዮጵያ ላይ already license ኣችንን ጀምረናል። ኢትዮጵያ ውስጥም ገንዘብ ማስተላለፍ የሚያስችል ፍቃድ ለማግኘት apply አድርገን ወደ ኢትዮጵያም እየገባን ነው። በቅርቡ FastPay ኢትዮጵያ ላይም ይመጣል ማለት ነው። አሁን ላይ ኢትዮጵያ ላይ አንሰራም፣ ከውጭ ነው እየሰራን ያለ ነው። ኢትዮጵያ ላይ ግን በቅርቡ እንመጣለን።
Yeah፣ እሱም የሚጠቅም ይመስለኛል። እዛው ለዛው አንድ ሰው ወደ ሌላ ባንክ ወይ ለጓደኛ transfer ማድረግ ከፈለገ it's easy፣ already platform ኡን create ስላረጋችሁት።
አዎ፣ እኛ already system ኡን ሰርተን ጨርሰናል። የአንዳንድ የፍቃድ የ licensing ጉዳይ ነው የቀረን እንጂ በጣም በጣም ዘመናዊ application፣ ልክ አሜሪካን ሀገር እኛ የምንጠቀማቸውን የተለያዩ application ኦች እነ Zelle አይነት፣ በዛ ስታንዳርድ በጣም ዘመናዊ application develop አድርገናል። License ኣችንን እንዳገኘን በቅርቡ ኢትዮጵያ ላይም ገብተን የኢትዮጵያን የ financial sector ተቀላቅለን አንድ አስተዋጽኦ እናደርጋለን ብለን እንጠብቃለን።
በአሁኑ ጊዜ በጣም የተለያዩ መንገዶች አሉ ገንዘብ ለመላክ ማለት ነው። In person ሄዶ ይላካል። እንደገና የተለያዩ company ዎችም አሉ። ነገር ግን ፋስት ፔይን በጣም ልዩ የሚያደርገው ምንድን ነው?
ያው ልዩ የሚያደርገው የሌሎቹን problem ኦች፣ challenge ኦች ወስደን ነው እኛ መፍትሄ ያመጣነው እና ብዙ እነሱ offer ማያደርጉትን እኛ ብዙ ነገሮችን offer እናደርጋለን ማለት ነው። ለዘመናት ኢትዮጵያ ውስጥ ኢትዮጵያዊ የሆነ አንድም የ remittance ድርጅት አልነበረም። አሁን ላይ ነው እየመጣ ያለው። እኔ ሁሌ እቀና ነበር። ለምሳሌ አንድ ባንክ ሲሄድ Western Union አለ፣ ሪሃ አለ፣ ብዙ ነገሮች አሉ። ኢትዮጵያዊ መሆኑ ራሱ ለ Ethiopian problem Ethiopian solution ብለን መምጣታችን ያንን ለየት ያደርገናል። አንደኛው ነገር። ሁለተኛ ነገር እነሱ እስከ ዛሬ መጀመሪያ ፋስት ፔይን እኛ ስንጀምር የ remittance ምንድነው challenge ብለን challenge ኦቹን አውጥተን ነው ለእነኛ solution የፈጠርንላቸው ማለት ነው። ለምሳሌ ያህል አብዛኛዎቹ የ remittance company ዎች ብታያቸው እነ ሪሃ፣ Western Union የምንላቸው ከ5 እስከ 10% transaction fee ያስከፍላሉ። በእኛ platform ግን ምንም አይነት fee አትከፊም፣ በነፃ ነው ያመቻቸነው ሰው እንዲልክ። ሌላው የነበረው challenge ኢትዮጵያ ውስጥ ገንዘቡን ሲልኩት ኢትዮጵያ ውስጥ የሚቀበለው ሰው in person ባንክ ሄዶ ነው collect የሚያደርገው። በእኛ platform ግን ቀጥታ ወደ 30ውን ባንክ፣ ኢትዮጵያ ውስጥ ያለው ሁሉንም ባንክ integrate አድርገን ወደ 30ውን ባንክ instant deposit ነው የምናደርገው ማለት ነው። So ተቀባዩም ላኪውም ወደ የትኛውም ቦታ መሄድ የለባቸውም። ስልካቸው ላይ text ይመጣላቸዋል፣ receiver ኡ account ኣቸው ውስጥ ይገባል ማለት ነው። ሌላው ቅድም ያልሻቸው ሁሉ የ time restriction አላቸው። አብዛኞቹ office hour ነው operate የሚያደርጉት 8 to 5 or ደግሞ location restriction አላቸው። በእኛ platform ግን በማንኛውም ሰዓት ገንዘብ መላክ ይቻላል ማለት ነው። ለምሳሌ እኔ ለስራ Europe travel አድርጌ ስራ እየሰራው ከሆነ ገንዘብ መላክ ከፈለግኩኝ ኢንተርኔት እስካለኝ ድረስ በእኛ platform መላክ ይቻላል ማለት ነው። ይሄ በጣም ለየት ያደርገዋል። Rate ኣችንም ደግሞ ከነሱ የተሻለ ነው። እነሱ offer ከሚያደርጉት እንዳልኩሽ ባንኮቹ ጋር ሄደን በማሳመን ባንኮቹ የተሻለ rate እንዲሰጡ በማድረግ negotiate እያደረግን ጥሩ rate እናመጣለን። ስለዚህ ከነሱ በጣም የተሻለን ነው ማለት ነው። ከፍተኛ rate እንሰጣለን። Instant deposit ነው የምናደርገው። የተለያየ ሀገር currency እንቀበላለን። ምንም አይነት time አይገድበውም። በእኛ platform at any time ገንዘብ መላክ ትችያለሽ። ኢትዮጵያ ውስጥ ሆነሽ ለምሳሌ አንዳንዴ እኔ ኢትዮጵያ ውስጥ ሆኜ ማኪያቶ bill ገንዘብ አንዳንዴ ኢትዮጵያ ውስጥ cash ያልቃል እና በ FastPay የምከፍልበት አለ። ከዚህ ሆኜ ቀጥታ ወደ ካፌው account በ FastPay እከፍላለሁ። ያ በጣም ለየት ያደርገዋል። Debit card እና credit card በመጠቀም እሱም አንደኛው ለየት የሚያደርገው ነው። አብዛኞቹ cash ወይ ደግሞ debit card ነው። በእኛ platform debit ም credit card ም እንቀበላለን ማለት ነው። በጣም ብዙ ልዩነት አለን።
ያ ልዩነቱን እንግዲህ በደንብ ገልጸከዋል።
ይመስለኛል። በጣም የተለየ ነው ከነሱ። የእነሱን problem ወስደን ነው solution የሰጠነው። እነሱ ጋር የጎደለው ለምንድን ነው remittance challenging የነበረው ብለን አውጥተን ነው solution የሰጠነው። ስለዚህ በጣም በተሻለ መንገድ ነው ከነሱ እየሰራን ያለነው።
በጣም ጥሩ። የ FastPay long term goal ምንድን ነው?
እንግዲህ long term goal ኣችን እኛ ገንዘብን በማንኛውም ጊዜና በማንኛውም ሰዓት flow ማድረግ ማስቻል ነው። ሰዎች ያለምንም ችግር ዘመኑ ያመጣውን ቴክኖሎጂ በመጠቀም እንዲሁም Ethiopian community፣ Ethiopian diaspora all over the world በቴክኖሎጂ empower በማድረግ በቀላሉ ገንዘብን ማዘዋወር ማስቻል ነው። የሰውን ሕይወት ማቅለል ነው አላማችን።
በጣም ጥሩ። እንግዲህ አሁን FastPay አዲስ ቢዝነስ ነው። አሁን focus እያደረጋችሁ ያላችሁት advertisement፣ በደንብ ቢዝነሱን ማስተዋወቅ ነው አሁን እንግዲህ የያዛችሁት ማለት ነው። Which is ልክ ነው። Right now the first few years ያው ቢዝነሱን ማስተዋወቅ ላይ ነው በጣም focus ማድረግ ያለባችሁ። ነገር ግን ወደፊት give back ለ community ው፣ ለኢትዮጵያ ማድረግ የምታስቡት የምታቅዱት ነገር አለ?
በጣም ጥሩ ጥያቄ ነው የጠየቅሽኝ። እኛ አሁን እንግዲህ እንደ አዲስ ቢዝነስ መጀመሪያ ሰውን ማስለመድ ነው። ገንዘብ መላክ ማለት እንዴት ነበረ ብለን ትንሽ ስለሱ ብናገር ደስ ይለኛል። ገንዘብ መላክ ሰው የለመደው cash collect አድርጎ የሆነ ገንዘብ መላኪያ ቤት ሄዶ መላክ ነበር። አሁን ላይ ምንድን ነው ቴክኖሎጂውን ለሰው በማስረዳት፣ ለዲያስፖራ community በማሳወቅ፣ empower በማድረግ እነኚህን ቴክኖሎጂዎች በመጠቀም አንደኛ የራሱንም life ማቅለል፣ ገንዘቡን ጊዜውን save ማድረግ እንዲሁም ደግሞ የተሻለም Price አግኝቶ እንዲያገኝ ማለት ነው። ስለዚህ አሁን በደንብ እያስተማርን ነው ያለ ነው፣ እያስተዋወቅን ያለ ነው። ቢዝነሱ እንዲለመድ በጣም ብዙ እየሰራን ያለ ነው። ለ community ያችንም በጣም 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 ትልቅ ጥቅም አለው። ለምሳሌ ትላልቅ እርዳታ ድርጅቶች እንደነ ሜሪ ጆ አይነት ብዙ challenge የነበራቸው ነበር ገንዘብ ለመቀበል። አሁን ግን ይሄ system በጣም ነው ያቀለለላቸው። መሀል ላይ ሰው ሳያስፈልግ ቀጥታ ወደ ራሳቸው account ያስገባል ማለት ነው። እንደ corporate social responsibility ፋስትፔ ብዙ የሚያደርጋቸው ለ community ው ብዙ ነገሮች አሉ። የመጀመሪያ ነገር ያደረግነው ይህንን company ስናቋቁም base ኣችን ኢትዮጵያ ውስጥ መሆን አለበት ነው። ኢትዮጵያ ውስጥ የስራ እድል መፍጠር አለብን። ኢትዮጵያ ውስጥ ጥሩ ጥሩ developer ኦች አሉ። Call center ኣችን ኢትዮጵያ ውስጥ ነው ያለው። ብዙ ነገሮቻችን ኢትዮጵያ ውስጥ ነው ያለው እና ኢትዮጵያ ውስጥ ስራ እድል መፍጠር በሀገራችን ልጆች የሀገራችን problem መፍታት ነው። እንዲሁም የተለያየ የምንሳተፍባቸው የበጎ አድራጎት አላማዎች አሉ እና በደንብ በደንብ እናደርጋለን፣ እያደረግንም እንቀጥላለን።
በጣም ደስ ይላል። ስለዚህ already እያደረጋችሁ ነው ያላችሁት፣ የስራ እድል ፈጥራችኋል። በተለያየ መንገድ እንግዲህ give back እያደረጋችሁ ነው ማለት ነው።
እሱ ነው። አዎ፣ እንግዲህ እኔ ምን አምናለሁ መሰለሽ፣ እርስ በርስ መተጋገዝ አለብን ብዬ አምናለሁ። የእኛ community እንዲጠነክር በጣም ህልሜ ነው እና የእኛን ነገር ብንጠቀም በጣም ደስ ይለኛል። እኔ አሁን የሆነ ቢዝነስ ኢትዮጵያዊ ካለ ሌላ ቦታ ከሚሄድ ኢትዮጵያ grocery store for example, for instance አንድ grocery store own የሚያደርግ አበሻ አካባቢ ካለ ሌላ ቦታ አልሄድም። የራሴ community ከሄጄ መግዛት እፈልጋለሁ። ምክንያቱም ያ እኔ ወገኔን empower ማድረግ እፈልጋለሁ፣ መርዳት እፈልጋለሁ። ይሄ culture መለመድ አለበት። ኢትዮጵያኖች እርስ በርስ ተረጋግዘን ብዙ ነገሮችን ማድረግ እንችላለን። ምክንያቱም በጣም አሁን ላይ North America ላይ በጣም እየበዛን ያለ ነው እና ከተባበርን ትላልቅ ነገሮችን እናደርጋለን። Community ያችን ላይ ግድ መስራት አለብን።
ደስ የሚል አላማ ነው። እንግዲህ ስለ ፋስት ፔይ ፍጹም በደንብ explain አድርገህልናል። በጣም thank you። I think life ን የሚያቀል ነገር ነው ይሄ application። ልክ እንዳልከው እዚህም ላለ ሰው ያቀላል፣ እዛም ኢትዮጵያም ለሚቀበለውም ሰው ነገሮች ይቀላል። ባንክ መሄድ የለባቸውም፣ ቀጥታ account ውስጥ ነው የሚገባላቸው። እንደገና ደግሞ አሁን እንዳልከው ለተለያዩ ድርጅቶች ነገሮች እያቀለላችሁ ነው እና ስለዚህ ትልቅ ስራ ነው እየሰራችሁ ያላችሁ። ስለዛ congratulation ድጋሚ ማለት እፈልጋለሁ።
Thank you.
እንግዲህ ስለ ፋስት ፔይ app እንደዚህ life በደንብ ሰው ሳያውቀው ነው እንግዲህ እኔም የሰማሁት ያን ስናወራ ነበር እና አሁን ደግሞ እንደዚህ ውጤታማ ሆኖ በጣም ብዙ ሺህ ህዝቦች ናቸው already sign up ያደረጉት እዚህ app ላይ አይደለም?
ወደ 50,000 አካባቢ user አለን። በአሁን ሰዓት እውነት ለመናገር ሰዎች ወደ black market በሚባለው በተለምዶ ደግሞ informal market መሄድ የሚያስፈልጋቸው አይመስለኝም። Honestly speaking ከልብ ለመናገር ፋስፔ ብቻ ሳይሆን የተለያዩ ኢትዮጵያ app ኦች አሉ። የተሻለ rate offer ያደርጋሉ እናደርጋለን። በተለይ ከሪፎርሙ በኋላ ሪፎርሙ ምንድን ነው ያደረገው? Exchange rate ባንኮች የራሳቸውን እንዲሸጡ የተሻለ compete እንዲያደርጉ ነው የፈጠረው። ትልቅ opportunity ነው። ስለዚህ ይህን የመሰለ rate አሁን ባንኮች offer እያደረጉ ከሆነ ሰዎች ወይ ደግሞ የኛ ዲያስፖራ community risk ማድረግ የለበትም። Transaction ኦችን በ informal market ሄዶ ያንን ጊዜውን አቃጥሎ risk ማድረግ የለበትም ብለን እናምናለን። ምክንያቱም የተሻለ rate ነው የምን እየሰጠን ያለ ነው እና ከ50,000 በላይ user አለን። በጣም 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 ደስተኞች ነን። በጣም በቅርቡ ደግሞ ብዙ global campaign እናደርጋለን። Community ያችንን awareness እንሰራለን፣ እናስተምራለን። ያ ደግሞ በጣም ትልቅ ለውጥ ያመጣል ብለን ተስፋ እናደርጋለን።
በጣም ልክ እንደ 50,000 user ማለት ቀላል አይደለም። ስለዚህ በትክክለኛው መንገድ እየሄዳችሁ ነው፣ ውጤታማ እየሆነ ነው። Next 5 years ደግሞ በጣም ትልቅ ደረጃ ላይ ትደርሳላችሁ ብዬ አምናለሁኝ።
እንግዲህ እኛም አላማችን እሱ ነው። ጠንክረን እንሰራለን። ኢትዮጵያኖችን በጣም እየተባበሩ እየተጠቀሙት ነው። በጣም ደስ ይላል። በጣም very excited ደስ የሚል journey ነው እስካሁን የነበረው። ወደፊትም ደግሞ እየቀጠለ ይሄዳል።
Okay፣ ጥሩ። እስቲ ወደ አንተ እንመለስና እንግዲህ ለአንተ ቢዝነስ አዲስ ነገር አይደለም። ከፋስት ፔ በፊት በተለያየ ቢዝነስ ውስጥ ነበር። ቢዝነስ አለሙን በደንብ ታውቀዋለህ። ግን እስቲ እንዴት ወደ ቢዝነስ አለም ውስጥ እንዴት ገባክ? ወደዚህ ወደ USA ከመጣ በኋላ ነው የጀመርከው ወይስ ኢትዮጵያ እያለህም ቢዝነስ ውስጥ ነበርክ? ስለዛ ብታጫውተን።
እኔ እንግዲህ ተቀጥሬ የሰራሁባቸው ጊዜዎች በጣም ትንሽ ናቸው። Even ኮሌጅ እንደወጣሁኝ በጣም ምናልባት ሳምንታት ማይሆን ውስጥ ነው ተቀጥሬ የሰራሁት። ከዛ በኋላ የራሴን ቢዝነስ ነው የምሰራው እና ኢትዮጵያ ላይም ቢዝነስ ሰራ ነበረ። ትንሽ importing ላይ ሞክሬ ነበር። I was too young በዛ ጊዜ። አሜሪካን ሀገር ከመጣሁ በኋላ ደግሞ የተወሰነ ጊዜ system ኡን ሀገሩን እስከማውቀው ነው እንጂ ከዛ በኋላ የራሴን ቢዝነሶች ሁለት ሶስት ቢዝነሶች run አረግ ነበረ። ቢዝነስ challenge ኦች አሉት። ቻሌንጁ ምንድን ነው? በጣም ምናልባት አንዳንድ ሰዎች ረጃዥም ሰዓት መስራት ያስፈልጋል። ቢዝነስ ያለው ሰው time freedom ያለው ይመስላቸዋል ነው። ቢዝነስ ምትሰሪ ከሆነ ብዙ time ነው commit ማድረግ ያለብሽ። እረፍት የሚባል የለም፣ weekend የለም፣ Sunday የለም። ሁል ጊዜ መስራት አለብሽ እና ከዚህ በፊት ቢዝነሶችም ነበሩኝ። ቢዝነስ ላይ ነው ያደግኩት የኖርኩት። ቤተሰቦቼም ቢዝነስ ይሰሩ ነበረ። So እኔ ማውቀው እሱን ነው።
ስለዚህ የቤተሰብም ትንሽ ጫና አለው ልበል። ሰው እንዳስተዳደጉ ነው አይደል? በብዛት።
የቤተሰብ አስተዋጽኦ አለው። የቤተሰብ አስተዋጽኦ አለው። ያው እያየሽ ነው የምታድጊው እና እድገቴ ቢዝነስ እያየሁ ነው ያደግኩት። ከዛ በኋላም ደግሞ በቃ ፍላጎቴም እሱ ነው። ራሴን በተለያየ ቢዝነሶች risk taker ነኝ። ብዙ risk ኦችን መውሰድ እደፍራለሁ እና በጣም ቆንጆ ነው። Challenge ኦች በጣም አሉት እንዳልሽው challenge ለጠየቅሽኝ ቢዝነስ መስራት በጣም challenge ነው። በእኔ experience ለመናገር ያህል partner ሆኖ መስራት መጀመሪያ ላይ አንዳንዴ ከ wrong ሰው ጋር አብረሽ ስትሰሪ ብዙ መስዋዕትነት ያስከፍላል እና መጀመሪያ partner ሆነን ስንሰራ አብረን የምንሰራውን ሰው ስንመርጥ በደንብ መምረጥ አለብን ብዬ መምከር እወዳለሁ። ግን ቆንጆ ነው አንዴ ካወቅሽው።
የሚቀጥለው ጥያቄ እሱ ነበር። እንግዲህ ያው ቢዝነስ ውስጥ success እንዳለ እንደገና ደግሞ ብዙ challenge አለ እና እንግዲህ አንተ ደግሞ በዚህ ቢዝነስ ውስጥ ብዙ ቆይተሃል። ስለዚህ challenge ያደረገህ ብዙ ነገር አለ። ግን ከዛ ውስጥ አንዱን share ብታደርገን፣ እንደገና ደግሞ ያንን challenge ደግሞ እንዴት አለፍከው?
ብዙ challenge ኦች አሉ። እንግዲህ እንዳልኩሽ የተለያየ ቢዝነስ ላይ ሰራ ነበረ። አብዛኞቹ ቢዝነሶች በሚባል ደረጃ በ partner ደረጃ ነበር የምንሰራው። በተለይ ኢትዮጵያ ውስጥ ቢዝነስ ስሰራ እኔ እዚህ ስለምኖር ስለነበረ የግድ partner ያስፈልገኝ ነበር እና ከ partner ጋር ስትሰሪ ያ የሚሰራሽ ሰው፣ ያንቺ partner፣ ያንቺን አላማ ወይም ደግሞ ቢዝነሱን በደንብ understand ካላደረገው አብሮ መስራት በጣም challenging ነው እና ፈተና ነው የሚሆነው። ሌላው የነበረው challenge ቴክኖሎጂ ላይ ደግሞ ስትገቢ፣ ኢትዮጵያ ውስጥ ቴክኖሎጂ ላይ ስትሄጂ ቴክኖሎጂን የመቀበል appetite ኣቸው ብዙ ጊዜ ብዙም አልነበረም። ፍራቻ አለ፣ system ኡ ትንሽ ይከብዳል እና ያንን ማለፍ challenging ነው። ግን ጽናት ነው። እኔ ካልቀየርኩት ማንም አይቀይረውም። የሆነ ችግር ካለ fight አድርጌ መቀየር አለብኝ ብዬ አምናለሁ እና challenge ብዬ የማስበው ከ partner ጋር ስትሰሪ partner ሽን በደንብ መምረጥ ነው። በዛ ላይ የምትሰሪውን ስራ ማወቅ፣ የምትሰሪውን የምትገቢበትን ስራ በደንብ research ኖሮሽ ብትገቢ ጥሩ ነው ብዬ እላለሁ።
እንግዲህ ብዙ ሰዎች even በአሁኑ ጊዜ ኢትዮጵያ ውስጥ ገብተው ቢዝነስ ቢጀምሩ ደስ ይላቸዋል። ሁሉም ሰው ይመኛል። Especially እዚህ ሀገር የሚኖር ሰው አገሬ ገብቼ ሀገሬ መርዳት እፈልጋለሁ፣ የሆነ ቢዝነስ መጀመር እፈልጋለሁ ይላሉ እና ግን የዚህን ደግሞ የአሜሪካን system ለምደው፣ የዚህን ሀገር structure ለምደው ወደ ኢትዮጵያ ሲሄዱ ይከብዳቸዋል ወይ ወዲያውኑ ቶሎ መጀመሪያ ላይ give up ሊያደርጉ ይችላሉ እና ለእንደዚህ አይነት ሰዎች ምን ትመክራለህ?
በጣም ብዙ ጊዜ የማገኘው ጥያቄ ነው እና ኢትዮጵያ ውስጥ ሰዎች ቢዝነስ ለመስራት ገብተው በጣም ከብዷቸው እንደሚወጡ ብዙ ጊዜ እሰማለሁ። ኢትዮጵያ ውስጥ ቢዝነስ መስራት በጣም ቀላል አይደለም፣ እውነት ነው። ምክንያቱም በተለይ ህጉን እኛ እዚህ ሀገር ስንኖር የኢትዮጵያ ህግ እንዴት ነው የሚለውን ማወቅ አንችልም። ገባሽ? የምንኖረው አሜሪካን ሀገር ነው። አሜሪካን ሀገር ነው ህግ የምንተዳደረው። በተለይ ደግሞ first generation የሚባሉ እዚህ ሀገር ተወልደው ያደጉ ወይ ደግሞ ረዥም ዓመት እዚህ ሀገር የቆዩ ኢትዮጵያን በደንብ understand አያደርጉም እና challenging ነው። ይህንን challenge ግን ለመፍታት እኔ የምመክረው መጀመሪያ adviser ኦች ያስፈልጓቸዋል።
Business adviser።
Business adviser ያስፈልጋቸዋል። በእኔ experience ብነግርሽ የመጀመሪያ የፋስት ፔይ ኢትዮጵያ ውስጥ የተቀጠረው lawyer ነው። ህጉን ስለማላቅ ህጉን በደንብ የሚያውቅ አንድ lawyer advise የሚያደርገኝ፣ direct የሚያደርገኝ ያስፈልገኛል። የመጀመሪያ ተቀጣሪ lawyer ነው። ሁለተኛ ኢትዮጵያ ውስጥ ቢዝነስ ለመስራት challenging የሚያደርገው የ tax system ኣችን ትንሽ complex ነው። እሱን understand የሚያደርግ financial adviser ደግሞ ጥሩ accountant ያስፈልጋል ማለት ነው። ህጉን በደንብ understand የሚያደርግ፣ ቶሎ ቶሎ ስለሚቀያየር የኢትዮጵያ ህግ እሱን በደንብ understand ካላደረግሽ challenging ነው። So financial adviser በጣም በጣም አስፈላጊ ነው። ጥሩ ጥሩ accountant ያስፈልግሻል። Tax system ኡን በደንብ understand የሚያደርግ እና ደግሞ ተስፋ አለመቁረጥ ነው።
በጣም ጽናት ያስፈልጋል። በጣም ብዙ opportunity ዎች አሉ። Challenge ኦችን ቢኖሩም opportunity ዎች አሉ እና ትንሽ ነገሮችን በጽናትና በትዕግስት ማለፍ ይጠይቃል። የኢትዮጵያ ቢዝነስ ጠንካራ መሆን፣ challenge ማድረግ፣ አንዳንዴ why ብሎ challenge ማድረግ ይፈልጋል እና ትዕግስትና ጽናት ካለ፣ ጥሩ adviser ኦች ካሉ ኢትዮጵያ ውስጥ ቢዝነስ በጣም አሪፍ ነው። በጣም advice አደርጋለሁ ሰው ገብቶ።
ስለዚህ give up አታርጉ ነው የምንለው አይደል?
Give up
እና አሁን ደግሞ ያልከው በጣም important ነው። Like በቃ ሰው ቢዝነስ ሲያስብ መጀመሪያ እንዳልከው እዛ ኢትዮጵያ አገር ውስጥ የሚኖር፣ አገሩን culture ኡን በደንብ የሚያውቅ ሰዎች ፈልጎ connect ማድረግ ከነሱ ጋር።
አዎ፣ ብዙ ጊዜ ምንድን ነው የእኛ ሰው የሚሸወደው? ቤተሰቡን ወይ ዘመዱን የሚያውቀውን ሰው ነው እዛ ጋር የሚያስቀምጠው። እንደዛ ሳይሆን professional፣ I know trust ልታደርጊ ትችላለሽ ቤተሰቦችሽን ወይ ጓደኛሽን፣ ግን professional የሆነ system ኡን የሚያውቅ ባለሙያ ሰው ብንቀጠር ወይም ደግሞ ከባለሙያ ጋር ብንሰራ በጣም ነገሮችን ያቀላል ብዬ አስባለሁ እና ትዕግስት በጣም ይፈልጋል።
አይ፣ በጣም ያልካቸው ነገሮች በጣም ትክክል ናቸው። በጣም thank you። ብዙ advice ነው የሰጠህን። እንግዲህ ዛሬ በአጭር ጊዜ ብዙ ነገር ተነጋግረናል። ዋናው ስለ ፋስት ፔይ ነበረ። እንግዲህ ፋስት ፔይ አሁን በጣም ውጤታማ የሆነ ቢዝነስ ነው። እንደገና ደግሞ ኢትዮጵያ ውስጥ ገብተው ቢዝነስ መፍጠር ለሚፈልጉ ሰዎችም በአጭሩም ቢሆን ምክር ሰጥተህናል። ስለዚህ እጅግ አድርገን እናመሰግናለን። ፍጹም፣ እንኳን ወደዚህ ወደ ስቱዲያችን መተክ ይህንን explain ስላረክልን፣ ስለ ጨዋታ ስለተጫወትነው ጨዋታ እጅግ አድርጌ አመሰግናለሁ። እንግዲህ በሚቀጥለው ጊዜ ደግሞ በሌላ ፕሮግራም እስከምንገናኝ thank you ማለት እፈልጋለሁ።
በጣም አመሰግናለሁ ሜሪ። እኔም አንድ ነገር ማለት እፈልጋለሁ። እንግዲህ ሜሪ፣ አንቺን ማቅሽ በ talk show አይደለም። እስከ ዛሬ ማቅሽ በተለያየ event ኦች ላይ community ሽን empower ለማድረግ በምታደርጊው በምትንቀሳቀሽበት መንገድ ነው። በጣም ብዙ event ላይ ተገናኝተናል። የ Ethiopian community በተለይ DMV ያለውን በተለያየ opportunity እንዲያገኝ በጣም ትጥሪያለሽ። እንዲሁም ደግሞ እውቀት እንዲያገኝ ብዙ event ኦችን ታዘጋጃለሽ። እዛ ላይ ማይሻለሁ፣ አገኝሻለሁ። ለዛ ስለምታደርጊው፣ ለ community ስለምታደርጊው አስተዋጽኦ በጣም ላመሰግንሽ እወዳለሁ። ለአንቺም ትልቅ ክብር አለኝ። በጣም እውነት ለመናገር ዛሬ ስትጋብዥኝ ሁለቴም አላሰብኩኝም። እንዳንቺ አይነትን በጣም ህዝቧን ኢትዮጵያዊነቷን የምትወድ ሰው ሁለቴም የሚታሰብ አይደለም እና ለአንቺ ያለኝ ክብር በዚህ አጋጣሚ መግለጽ እፈልጋለሁ።
በጣም thank you፣ በጣም አመሰግናለሁ። እንደዚህ ስንሰማ እንግዲህ encourage ያደርገናል more እንድናደርግ፣ more እንድንሰራ። ስለዚህ thank you so much።
እንዳንቺ ያለውን ያብዛልን እንላለን።
አሜን አሜን።
Thank you።
የዛሬውን የሜሪ ሾው ፕሮግራም ስፖንሰር ያደረገው ፋስት ፔይ ነው። ፋስት ፔይ የገንዘብ መላኪያና መቀበያ application ነው። ይህንን application download አድርጋችሁ እንድትጠቀሙ encourage እናደርጋችኋለን። Thank you።